ሀገርና ሕዝብን በታማኝነት ለማገልገል ዝግጁ የሆኑ እጩ መኮንኖች በዛሬው ዕለት በኢትዮጵያ ወታደራዊ አካዳሚ ተመርቀዋል። የ69ኛ ዙር የጥቁር አንበሳ ኮርስ እጩ መኮንኖች የምረቃ ስነ ስርዓት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የዛሬ ምክትል መቶ አለቃዎች፣ የቀድሞ ሰራዊት አባላትና ጀነራል መኮንኖች ከእናንተ ጋር መገናኘታቸው ለሁለታችሁም ትልቅ ዕድል ነው ብለዋል።
እነዚህ ጀግኖች መኖር ብቻ ሳይሆን በብዙ ፈተና ውስጥ ማለፍና ዛሬ ነፃ የሆነች ሀገርን ለእናንተ ለማስረከብ የቻሉ መሆናቸው በእነሱ ውስጥ እናንተን፣ በእናንተ ውስጥ እነሱን እያየን ትምህርት የምንቀስምበት፣ የምንማማርበትና የምንቀባበልበት ዕለት ስለሆነ እናንተ በተለየ ሁኔታ እድለኞች መሆናችሁንና ይህንንም በአግባቡ መገንዘብ እንድትችሉ ላሳስባችሁ እወዳለሁ።
የኢትዮጵያ መስመራዊ መኮንኖች የኢትዮጵያ መኮንን መሆን ስታስቡ ጀግንነትን፣ ዓላማን፣ የማይነጥፍ እውቀትን ሁሌም ልታነግቡ ይገባልም ብለዋል።
ጀግንነት ከኢትዮጵያዊ ማንነት የተወረሰ ነው። ኢትዮጵያ የሚለው ሕዝብ፣ ኢትዮጵያ የሚለው ስም፣ ኢትዮጵያዊነት የሚባለው ማንነትና ሕዝብ ከጀግንነት ጋር ተነጣጥሎ የሚታይ ባለመሆኑ ከኢትዮጵያዊነት የሚቀዳ ጀግንነት ከእያንዳንዱ መኮንን ይጠበቃል። እንዲሁም ከሕገ መንግስትና ከሀገር ፍቅር የሚቀዳ ዓላማ ያስፈልጋቸዋል። ሀገሩን አብዝቶ የሚወድ፣ ለዚያም ሲል ከዓላማው ዝንፍ የማይል፣ በቀጣይነት ማደግ መዘርጋትን የሚያስብ መኮንን እንደምትሆኑ ይጠበቃል። በተጨማሪም ለመነሻ የሚሆን እውቀት ከወታደራዊ አካዳሚ የገበያችሁ ቢሆንም በሚቀጥለው በምትሰማሩበት ግንባር ሁሉ ከጓደኞቻችሁ፣ ከአለቆቻችሁና ከምትመሯቸው ወታደሮች ብዙ የተግባር ልምድ የምታገኙ በመሆኑ በየቀኑ ማንበብን፣ በየቀኑ መማርን፣ በየቀኑ ከባቢን ማጥናትንና ከከባቢ መማርን አብዝታችሁ የምትወዱ መሆን አለባችሁ።
ኢትዮጵያ አሸናፊ ነች፣ ሕዝቦቿም እንደዛው። ይህ ደግሞ የሚቀጥለው የአሸናፊነት ስነ ልቦና የተላበሰ ወታደራዊ ተቋምና መኮንኖች ሲኖሩ መሆኑ ተጠቅሷል። ከለውጡ በኋላ በሰራዊቱ የግንባታ ስትራቴጂ አቅጣጫ መሰረት የኢትዮጵያ ወታደራዊ አካዳሚ ለመጀመሪያ ጊዜ ከፍተኛ ቁጥር ያለው እጩ መኮንኖችን ስለማስመረቁም ተነግሯል።
ከፍተኛ ቁጥር ያለው እጩ መኮንን ተቀብሎ በጥራት በማሰልጠን ባለፉት ዓመታት ተፈጥሮ የነበረውን የእጩ መኮንን ስልጠና ክፍተት የሞላበት፣ የሀገራችን የእጩ መኮንን ስልጠና ሂደትን ከቀደምት ታሪካዊ ዳራው ጋር ያስተሳሰረበት፣ እንዲሁም በሰራዊታችን ውስጥ ያለውን የበታች አመራር ፍላጎት ማሟላት የሚያስችል አቅም የተፈጠረበት፣ እየተዋጋን ካደረግነው ዝግጅት አንዱ የሆነው የመኮንኖች ስልጠና አጠናቀን ለዛሬው ምረቃ መድረሳችን የመከላከያ ተቋማችን በውስብስብ ችግር ውስጥም ቢሆን ለቀጣይ ትውልድ የሚሆን የሰራዊት ግንባታ ተልዕኮ እየተወጣ መሆኑን የሚያመላክት ተግባር መሆኑን የሚያሳይ ቁልፍ ስራ ነው።
ኢትዮጵያ ችግር ውስጥ በገባችበት ጊዜ በራስ ፈቃድና ተነሳሽነት ለሀገር ለሕዝብ በታማኝነት ለማገልገል ዝግጁ በመሆናችሁ ልትመሰገኑ ይገባችኋልም ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል።
የከፍተኛ ትምህርታችሁን ከዩኒቨርሲቲና ኮሌጆች ጭምር አቋርጣችሁ፣ አንዳንዶቻችሁ ደግሞ የነበራችሁን ስራ በመልቀቅ በውትድርና ሙያ አገራችሁን ለማገልገል በራሳችሁ ፍቃድና ተነሳሽነት ወታደራዊ አካዳሚውን የተቀላቀላችሁና ስልጠናችሁን በትጋትና በውጤታማነት ያጠናቀቃችሁ በመሆኑ፣ ከሁሉ በላይ ደግሞ ቀደምት የጀግንነት ታሪክን በሚያስቀጥልና በሚያድስ ሂደት የጥቁር አንበሳ የ69ኛ ዙር ተወዳዳሪ እጩ መኮንን ስያሜ የተሰጣችሁ መሆኑ በራሱ ልዩ ያደርጋችኋል።
ሰራዊቱ ኢትዮጵያን ከውስጥና ከውጭ የሚደርስባትን ጥቃት ለመመከት ምንጊዜም ዝግጁ መሆኑም ተነግሯል።